ሀንቾ በድንጋጤ ፍጥጥ ብላ ቀረች። ወይዘሮ ሜላት እጅግ በሚገርምና በሚደንቅ ሁኔታ እርግብን አንገቷን ሲጥ አድርጋ ሰማይ ላይ አንጠለጠለቻት። ሜላት እያንዳንዱ ተደብቆ የነበረውን እውነታና እርግብ እዛ ቤት የመጣችበትን አላማ እያንዳንዱ አወቀች። አቶ መስፍን የዲኤንኤ ምርመራ ውጤቱ በፍጥነት እንዲመጣ ፈልጎ ነበርና ውጤቱም ሲመጣ ራሷን ማመን አቃታት። ትልቁና ዋናው ነገር ሜላትን የሚያሳምናት መረጃ ያገኘችው አቶ ኖላዊ ለሀና ፎቶግራፉን ከደሴ እንድላክላት ጠይቀዋት ነበርና ሀንቾ ደግሞ በስልክ ደውላ ፎቶግራፉን ተቀብላ ስለነበር የልጅነቷን የሀናን ፎቶ ለወይዘሮ ሜላት አቶ ኖላዊ ወስዶ ሲሰጣት እጅግ በጣም ራሷን መቆጣጠር አቃታት። ሆኖም ግን እርግብን ስሚ አንቺ ደካማ ጎኔን ተጠቅመሽ እንደዚህ አደረግሽኝ። ለ16 አመት ሙሉ በደስታም በሀዘንም ፎቶግራፍ ተገድፌ ሳለቅስ የነበርኩት አንቺ መተሽ ነው እንዴ ልቤን ይብለጥ የሰበርሽው? ሀና ካጠገቤ ሆና ምንም ነገር ሳታደርግ በቤተሰቦቿ ቤት ስታሳቀቂያትና ስታሳድጃት የነበርሽው አንቺ ነሽ አይደለ? ብላ እውነታውን ስታውቅ የሜላት የመጨረሻ ውሳኔ እርግብን ሲጥ አድርጎ ከዚህ ምድር ላይ ማጥፋት ሆነ። እርግብም ደግሞ አንቺ ሴትዮ በእኔ እጅ ሰበብ ምክንያት እንዳትሆኝ፣ ልጅነቱን ካልፈለግሽው አሁንም ወደ አሳዳጊዎች ቦታ መልሼ መሄድ እችላለሁ። እባክሽ እባክሽ፣ እኔ ወደዚህ ቤት የመጣሁት በወይዘሮ ባዩሽ ምክንያት ነው። ወይዘሮ ባዩሽ የአባቴ እህት አክስቴ ናትና እሷ ናት እዚህ ቤት አምጥታ ይሄንን ስራ ሰርተን አንቺ ከነ ቤተሰቦችሽ አልቅሰሽ ሀብትና ንብረትሽን ዘርፈን ከሀገር ልንወጣ ተስማምተን ነው ብላ ይፋውን ፍርጥ ስታደርግላት ወይዘሮ ሜላት የበለጠ ጨለለች። እንግዲህ የወይዘሮ ባዩሽንም ንዴትንም ሆነ ሁሉን ነገር እርግብ ላይ ልትወጣባት ወሰነች። እርግብ ተወይዘሮ ሜላት እጅ በምንና እንዴት ተረፈች የሚለው ደግሞ እጅግ በጣም ገራሚና አነጋጋሪ ነገር ነው። ባለፈው ምናሴ ሰላምዬን ስታዋርዳትና ቆሞ ቀር ብላ ስትሰርባት አንጠልጥሎ ሲጥ ሲያደርጋት አቶ መስፍን የተቆጣበት ምክንያት የዲኤንኤ ምርመራ እያደረግን ስለሆነ ያ ውጤት እስከሚረጋገጥ ድረስ እኔም እንደ አባት አንተም እንደ ወንድም ሰላምዬም እንደ እህት እያስመሰልን ከርግብ ጋር እንቆያለን። ሌላውን መረጃዎች ደግሞ ማንና ምን ነው ከጀርባዋ ያለውን የሚለውን ነገር ለማጣራትና ቁም ነገር ለመድረስ ስላሰብን ነው እንጂ ምናሴ አንተ ነገሮችን የምታደርገው በምክንያት እንደሆነ አውቃለሁ ብሎ አባቱም እንግዲህ ምናሴን ለማሳመን ሞከረ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናል የቤተሰቦች፣ እጅግ በጣም አስተማሪውና ተወዳጁ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ዛሬ ደግሞ ወይዘሮ ሜላት እርግብን ሰባተኛው ሰማይ ሴጥ አድርጋታለች ማለት ነው። እርግብ የመጨረሻዋ እቅዷ ቤት በስሟ ካዞረችላት በኋላ ያንን ቤት ተሸክማ ወይም ሽጣ ከሀገር መውጣት ነበር። እንግዲህ ወይዘሮ ሜላትና እርግብ ሲፋጠጡና እዛ ላይ ሰቅላ ስታንጠለጥላት ሀንዬ አረትዬ ቅርቦት እች ክፉ ልጅ እጆ ላይ ሰበብ ትሆናለች። ለምናሴና ለሰላምዬ ማሰብ አለብዎት። ብትሞት በጣም ከባድ ነው። እርስዎም የማይፈልጉት ፈተና ውስጥ መግባት የለብዎትም። ተረጋጉና የራስሽን ውሳኔ ወስን እያለች በየዋህነትና በጅልነቷ እንግዲህ ሜላትን እየለመነች ትገኛለች። ሜሉ ግን ከሚባለውና እውነት ለመናገር እንደ ዛሬ አስደስታኝ፣ እንደ ዛሬ ሜላት አኩርታኝ አታቅም። ለምን ሲባል ለሀና ሲባል እኛ የምንፈልገው እውነታውን ነው። ሀና የዛ ቤት ልጅ መሆኗ ከተረጋገጠ ብዙ idea እያመጣችሁ መስራት ትችላላችሁ እኮ። ግን እኛ ዛሬ የሀንቹ ሀቅ ወጣ አልወጣ እያልን በጭንቀት፣ በዛ ላይ ደግሞ ይሄ link በዚህ ግቡ በዚህ ውጡ የምትሉት ነገር፣ እኛ የምንፈልገው የሀና እውነታ ይረጋገጥ። እርግብና ባዩሽ ደግሞ እያንዳንዱ ላደረጓት ነገር የእጃቸውን ማግኘት አለባቸው ነው የምንለው። አሁን ግን ከምንም በላይ ወይዘሮ ሚላ በተደጋጋሚ ሰምታችኋት ከሆነ የምትናገረው ነገር እኔ በቤተሰቤ ቅንጣት ታክል ድርድር የለኝም፣ ደካማ ጎኔ ቤተሰቤ ነው ብላለች ማለት ነው። እና ገንዘብ ሄደ መጣ ምንም መስሎ አይታያትም። ባለፈው part እንኳን ለእርግብ ቤት በስሟ ሊገዛ ነው ሲባል ምናሴ ወይዘሮ ሜላትን ሲነግራት ምናሴ አንተ በጣም አስተዋይና ጥሩ ልጅ ነህ። እኔ ሀና ልጄ ብትሆኝልኝ እመኛለሁኝ። በጣም እወዳታለሁ። በጣም ጥሩ ልጅ ናት። ሆኖም ግን እርግብም አሁን ይሄንን አንድ ቤት ብትወስድ ከኛ ከኢኮኖሚያችን የሚያጓድለውና የሚያናጋው ነገር የለም ብለው ነበረ። እንግዲህ ሜላት ትልቁ ደካማ ጎኗ ቤተሰቦቿ በምንም አይነት ሁኔታ ሲነኩባትም ሆነ ማንም ሲደፍራቸው አትፈልግም። እርግብን እስካሁን ድረስ እንደ ማንኛውም እናት 16 ዓመት ሙሉ ልጅሽ ጠፍታለች ተብሎ ስታለቅስ ኑራ በስተ መጨረሻ እንደገና የሀሴት የሆነን መረጃ ይዛ መታ እኔ ልጅሽ ነኝ ስትል ማንኛውም እናት ልክ እንደ ወይዘሮ ሜላት ልታደርገው የምትችለው ከወይዘሮ ሜላትም በላይ ልታደርገው የምትችለው ነገር ነው። ሜላት አንዳንዴ ጥርጣሬ እንዲሁም ደግሞ ቤተሰቡ ተመሳሳይ ጥያቄ ሲያቀርብላት የአንደኛዎቹን አለመቀበሏ ብቻ ነበር ያናደደን። አሁን ግን አቶ ኖላዊ በፍጹም የሀንዬ ፎቶ አይገኝም ብለሽ አስበሽ ከሆነ ተሳስተሻል። የሀናን ፎቶ የትም የትም ገብቼ አመጣልሻለሁ ብለው ቃል ገብተውላት ነበረ። አቶ ኖላዊ እንግዲህ ወይዘሮ ሜላትም ከሀና ጋር ተራርቀው ጊዜ እንዳይፈጁና እንዳያቃጥሉ ብላ ኖላዊንና ሀናን አስታርቃ አቶ ኖላዊም ወደ ደሴ ወደሚገኝበት ፎቶ ደውሎ አስመጥቶ ይኸው ሜላት እውነቱን ስታገኝና ስታረጋግጥ የእሷ ውሳኔ ምን ሆነ? እርግብ እዛ ቤት ከማን ጋር ነው የመጣችው? ማን ጋር ነው ይሄን ድራማ የምትጫወተው? ማን ነው ሜላትን የደፈራት የሚለውን ክብሯንም ለማስመለስ ጭምር ማንነቷንም ለማስመለስ ዛሬ ቆርጣ ተነስታለች ማለት ነው። ሀና ከመካከላቸው ውጪ ወይዘሮ ሜላት ለረጅም ጊዜ ተጎድታለች። እናቴ ነሽ ብላ ብዙ ነገር ተጨማልቃለች። ሀንዬ የዋህነት ይበቃሻል። ባንቺ የሆነ ታሪክ እሷ ቤትም ሱቅም ሲገዛላት እንዲሁም ደግሞ አንቺ አባትሽ ጋር በቤት ኪራይ እየኖርሽ እሷ ዘና ፈታ ብላ በአንቺ ወላጆች ላይ ስትቀልድብሽ ሰላም እያለችው እውነቷን ነው። እንዴ ሀና ምነካሽ? እያከምሻት እኮ ያለሽው እርግብ ነው። እርግብ ማለት ደግሞ ያንቺን ህይወትና ታሪክ የወሰደች ሰው ናት። እንዴት እሷን ልታከሚ ትችያለሽ? ብላ ጮኻባት ነበረ። ሀና ደግሞ ሰውን መርዳት ሰው መሆን በቂ ነው። እርግብ ያደረገችው ታሪክ እጅግ በጣም ደስ ባይልም ይሄ ታሪክ ደግሞ በፍጹም ለእኔ አይገባኝም። የምሳሳለትና ሚስጥረኛ አባቴን ያጣላኝ ያለያየኝ በቃ ብዙ ነገር ያየሁበት ነገር ነው። ከዚህ በላይ እኔ መጎዳትም ሆነ መቃጠልም አልፈልግም ብላ ነው ለሰላም እያለቻት። እንግዲህ ወይዘሮ ሜላትም ሀና ተስፋ የመቁረጥ ባህሪ አደረባት እንደ ብላ እንዴ እኛንም አትወጂንም እንዴ ምን ተፈጠረ ሀንዬ ብላ ስትል አይ ወዲህ ነው ትዬ ብላ እንግዲህ ወይዘሮ ሜላት ነይ ብላ ስትላት ሀንዬን እየበረረች መታ ጠላቷን እርግብን አከማታ አድናታለች። ሜላትም በስተመጨረሻ ሀንዬ አንቺን አመሰግናለሁ የሚለው ቃል አይገልጽሽም። ምክንያቱም ነይ ስልሽ ለቤቴ በቃ ከጎኔ የሆነሽ ሙሉ እንደሆንኩ ነው የሚሰማኝ። ሁሌ ታከብርኛለሽ፣ ሁሌ ሳዝሽ እሽታ ያለሽ፣ ስቆጣማ አኩርፈሽ በዛው አትቀሪምና አንቺ ለየት ያልሽ ልጅ ነሽ እያለች ብላታለች። አቶ ኖላዊ ሀና በልጅነቷ ከሚባለው በላይ ኬክ እንደምትወድ እንዲሁም ደግሞ የማንም ልደት በኖረ ጊዜ ደሴ ላይ እየሄደች አብራ ኬክ እየበላች ፎቶ እንደተነሳች ለወይዘሮ ሚላት ሲነግራት በጣም ነው የደነገጠችው። እንዲሁም አክሱም ጽዮን ላይ ሀሴት ወይንም ሀናን እንዴቱና እንዳገኛት ደም በደም ሁና ተጎርታ እርቧት ጠምቷት ሆስፒታል ይዤ ሄጄ ፖሊስ ጣቢያ ይዤ ሄጄ መጨረሻ ላይ እዛ ወደቀችበት ቦታ ላይ ምናልባት ቤተሰቦቿ ይመጣሉ ብዬ በተደጋጋሚ ይዤ ስሄድ ማንም የለ። በስተ መጨረሻ እኔም ደግሞ የሹፍርና ስራ ስለነበር የምሰራው በቃ ፖሊሶች እኔ እንዳሳድጋትና ልጄ እንድትሆን ፈቀዱልኝ። ማንም ስለሌለኝ ሀናን ይዤ ወደ ደሴ ገባሁ። ሀናን ከማገኘቴ በፊት የነበረው ህይወቴ እጅግ በጣም የሚያስጠላ ነበር። ሀናን ታገኘሁ በኋላ ለራሱ ኖላዊ የሚባል ስም ተሰየመልኝ ብሎ እውነተኛ ታሪኩን ለወይዘሮ ሜላት ሲነግራት በጣም ደነገጠች፣ ልቧም ተሰብሯል። የሀና አባት ፈጽሞ ይዋሸኛል ብላ አላሰበችም። አሁን ወይዘሮ ሜላት እርግብን ያንጠለጠለችባት ምክንያት ለራሱ 50,000 ብር የሀና አባት አስፈራርቶ ተቀብሎኛል የሚለውን ውሸት እንደሆነ ስላረጋገጠች ሜላት ሀና ላይ ማናት እርግብ ላይ ከባድ ተጽዕኖ እያደረሰችባት ትገኛለች። እርግብ እንግዲህ ወይ ካክስቷ ጋር እየተመካከረች አልሰራች፣ ታምቹም ፈጽሞ እንደማያፈቅራትና እንደማይወዳት እናውቃለን። ያው የተሰጠውን ለመስራት እያፈቀራት እየወደዳት የሚመስል part እያደረገ ከእርግብ የሚፈልጋቸውን መረጃዎች ለመሰብሰብ ነው። የሚያፈቅራትና የሚወዳት ድንብላል ትሆናለች ማለት ነው። እሷም በጣም እንደወደደችውና ለሱ የተለየ ነገር እንዳላት አይተንባታል ማለት ነው። እማማ አስቴር የቤቱ ቅመምና የቤቱ ድምቀት፣ እውነተኛዋ ሴትዮ እውነቷን እንቀጭ ቅጭ ቅጭ እያረገች የምታወራ፣ እርግብን ሳትፈራ፣ ሜላትን ሳትፈራ፣ መስፍንን ሳትፈራ እየተቆጣች እየተሳደበች እውነት እውነቱን የምትናገር ጀግና፣ የሰላምዬ አያት፣ የሀንቾ አያት፣ የምናሴ አያት ለእርግብም አትሆንም። እንዴት ተብሎ ይችን ጸዴ እውነተኛ ሰው እንዴ! ለዛም ነው የደህና ሰው አሳዳጊ ልጅ ጥሩ ነገር ሲሰራ ይደርሳል፣ የባለጌ አሳዳጊ ልጅ ደግሞ ሲያሙት ይደርሳል ብላ እንዲያለችው ደግሞ ስለ እርግብ እያሙ ሳለ እርግብ እንዳጋጣሚ መጣች። ወይዘሮ አስቴር ምግብ እየበላች ሀና መጣችና ሀና የኔ ድንቡሽቡሽ የኔ ፍቅር እያለች እኔ ሜላት እናትሽ አይደለሁም ብትልሽ እኔ እናትሽ እኔ አያትሽ አይደለሁም ልልሽ በፍጹም አልችልም። ሀና ከአሁን በኋላ የምትፈልጊያቸውን ነገሮች እኔ መጠየቅ ትችያለሽ። ልጄ ሁሉም ነገር እውነቱ ይወጣል። የተፈጠረው ቢፈጠር አንቺ ላይ ነገሮቹ እንደሚጋነኑ በተደጋጋሚ አይቻለሁ፣ ግን ሁሉም ነገር ለበጎ ነው ብላ አለቻት። እንዳንቺ መልካምና ጥሩ ሰው ፈጽሞ ይህን ታደርጋለች ብላ ሜላትም አለማሰቧ በጣም ይገርማል ብላ ነበር። እንግዲህ ሜላት መስፍንና እማማ አስቴር እርግብ ልጃችን አይደለችም፣ ሀና ልጃችን የምትሆንበት ምክንያት ሁላቸውም የራሳቸውን ምክንያት ደርድረው ነበረ። እማማ አስቴርም ሀና ልጃችን የምትሆንበት ምክንያት የእናት አንጀት ነግሮኛል ብላ እንቅጩን ነው ለሜላት የነገረቻት። መስፍንም ቢሆን እርግብ ላይ ብዙ ከሰላምዬና ከምናሴ ጋር የማይመሳሰል ባህሪ አላት ብሎ ነው የተናገረው ማለት ነው። ውድ የቻናሌ ቤተሰቦች ዛሬ ሜላት እርግብን ስላንጠለጠለቻት በጣም ደስ ብሎኛል። እውነታው እስከሚወጣ በጉጉት እንጠብቃለን። እስከዛውን ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።